በሱሪያችሁ፣ በፀጉር አቆራረጣችሁ፣ ወንዶችም ሴቶችም ቢሆን ሁላችሁም ራሳችሁን አስተካክሉ። እንዲሁ ዝም ብላችሁ እዚህ አፋችሁን ሴቶቹ ቀይ ቀይ አድርጋችሁ አሁን አንዲት ልጅ አሳዘነችኝ። አንድ ቀን ባጃጅ ውስጥ አግኝታኝ አፏን ቀይ አድርጋለች እና መሳለም ፈልጋለች፣ ደግሞ ፈርታለች። አፏን አድርጋ መከራዋን ስታይ ኋላ ለባጃጅ ሁሉ ከፍላ እንዲያብላ እኔ ልጄ መከራሽን ከምታይ እንደዚህ ድግም አትቀቢ ብዬ ሰደድኳት። በእውነቱ ማለት ነው። እንዲያው ምን በወጣችሁ ነው? እንዲያው ምንድን ነው የሚያደርግላችሁ? ምን አለ ከእንደዚህ ያለ ሸቀጥ ብንላቀቅ ማለት ነው። ተጓውን ይህን ወንዶች ሁሉ ፀጉራችሁን እዚህ የሰይጣን እጣት አስመስለ እዚህ ፈትለ ፈትለ ነው አሁን አንተ አገሪቱን ነፃ የምታወጣት። መንጋ ወራዳ እንደውም አምላክ ያኔ እንግዲህ እናንተን አክብሬ ምኑ ልዘልቀው ነው። ስለዚህ ተስተካከሉ እንደሆነ ተስተካከሉ። ከተስተካከል እግዚአብሔርም የተስተካከለ ሕይወት ይሰጠናል። እሺ፣ ስለዚህ ከነገ ጀምራችሁ መልካም እንሆን። ድሪቷችን ሸቀጣችን ጠርገን እንጣል፣ እንዋደድ፣ አትጣሉ፣ በሰፈር በሰፈር አትከፋፈሉ። አሁን እናንተ የመንጋ የዋ ወጣቱ አሁን የመስቀል ወደኛ ነው የወደቀ ያ እንትኑን የደምረውን ወደኛ የቀበሌ 11 የቀበሌ 10 የቀበሌ 9 የቀበሌ 9 በዚያ ዱላ ኋላ ተደባድበህ መስቀሉ ሊወድህ። መስቀል እኮ የሰላም መስቀል ነው። በሰፈር የምትደባደቡ፣ የምትለያዩ፣ የምትቧደኑ የሰፈር ቡድን ካልቆመ የሀገር ቡድንም አይቆምም። የቤት መለያየት ካልቆመ የሀገር መለያየት አይቆምም። ሰላም ከአንድ ሰው የሚመነጭ ነው። እንዲያውም አንድ ሰው ከራሱ ጋር፣ ሰው ከሌላ ሰው ጋር፣ መንግስት ከመንግስት ጋር የሚያደርጉት ጦርነት አለ። የባሰው የመጀመሪያው ነው ይላል ቅዱስ ዮሐንስ አፈወርቅ። ማን? ሰው ከራሱ ጋር የሚያደርገው መጣላት። ራሳችን ጋር መታረቅ ይገባናል። ይህንን ነው የምነግራችሁ እና